አባቴ ጋር ጥሩ እንትን አባቴ ነው ግን ምናምን እኔ ልጅ መሆን
መጥፎ እንደሆነ ነው። እና ራሴ ላይ ከኔ ባሰ ጥላቻ ውስጥ ነው እናቴ ያደገችው። ከምን መንገድ እንዳደገ አናውቅም። እግዚአብሔር ምንም ብታረገኝ እናቴን በጣም ነው የምወዳት። ለምን ብዙ ለቅሶ ስታለቅስ እኔ ነበርኩት። ልጆቹ ሌሎቹ አልደረሱም። ይሄን አይልና።
እሺ ሰላም ሰላም፣ የሂዊ ሀበሻ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተም ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ ደግሞ በሌላ ርዕስ ተገናኝተናል። መጀመሪያ ሰላም guys።
ሰላም ሰላም፣ የሀበሻ YouTube ቤተሰቦቼ ደህና ናችሁ ወይ? ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ በቁና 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 ብዝት ይበልልን። በጣም ነው የምንወዳችሁ። ዛሬ ደግሞ እንደተለመደ በጣም ደስ በሚል ቪዲዮ ተመልሰን ተገናኝተናል። በጣም የወደድነው፣ የተማርንበት፣ እራሳችንም የጠቀመን ቪዲዮ ይዘን ከች ብለናል። እኛ ያልተጠቀምነው ለሰው አንሰጥም። እሱ ደግሞ ምንድነው?
ራሳችን ላይ እንስራ በሚል ርዕስ መተናል። ትንሽ አብራችሁን ቆዩ።
እሺ ራሳችን እንስራ ስንል ምንድን ነው? በምንድን ነው ራሳችን ላይ የምንሰራው?
እሺ ራሳችን ላይ እንስራ ስንል ብዙ ጊዜ ሰው ጋር ያለውን ጉድለት ነው የምናየው። እንትና እኮ እንዲህ ብታረግ፣ የኛውን ብታሻሽል፣ እንዲህ ብናረግ፣ እንደዛ ብናረግ እንላለን እና እሱ ነገር ወደ ራሳችን ስንመልሰው እነሱ ማድረግ ያልቻሉትን እነሱ መቀየር ካልቻሉ እኛ አለመቀየርን ከምንመርጥ ራሳችን ላይ ደግሞ ብንሰራ፣ እኛ ማድረግ የምንፈልገውን ሰው እስኪያደርግልን ከምንጠብቅ እኛ ራሳችን ብናደርግ።
በጣም ጥሩ። እና ደግሞ ብዙ ጊዜ ራሳችን ላይ እንስራ ስንል ምንድነው ጂም ቤት ገብተን ሰውነታችን ቅርጻችን መስራት ነው አእምሮ ላይ የሚመጣልን። እና ደግሞ ራሳችን መስራትም እናውቀዋለን። ይሄንንም ነገር ግን አንሰራም። ብዙ ጊዜ ይሄ እንተቸዋለን። በቃ እሷ ማን ሆና ነው የምትነግረኝ አይነት። እና እኔ እንደሱ ነበርኩት። ማን ስለሆነ ነው የሚነግረኝ ምናምን የሆነ ሳየው እንደዚህ አይነት ቪዲዮዎችን አይመቸኝም ነበር እውነት ለመናገር። እና ምን አሁን እውነት እሱ ራሱ ላይ ሰርቶ ነው ምናምን እላለሁ። እና ራሴ ላይ መስራት ከጀመርኩት ጊዜ ጀምሮ ዙሪያ ያሉ ሰዎች መልካም እንደሆኑ መረዳት ጀመርኩት። በጣም ሰው ወዶ እንዳልሆነ ሰዎችን መረዳት ጀመርኩት። ራስ ላይ መስራት ማለት ለምሳሌ እኔ እህቴ ላይ በጣም መጥፎ ባህሪ ኖሯት እንኳን ቢሆን ወይኔ የእሷ የስጦታ ነገርስ ወይ አድርስ ካልኩት ችግሩ እሷ ጋር አይደለም እኔ ጋር ነው ያለው። ለምንድን ነው በሱ መስመር ያየሁባት? ለምንድን ነው ክፋቷን ብቻ ያየሁባት? እቺ ልጅ ምን ሆና ይሁን እንደዚህ አይነት አስተሳሰብ የኖሯት? ምን እንዴት አድጋ ቢሆን ነው? ምን እየተነገራት አድጋ ቢሆን ነው? ምን ሆና ነው እቺ ልጅ ብዬ እሷን ለመርዳት ከመሄድ ብዙ ጊዜ እንተቸዋለን። እረ እሷ ጋር እንዳትደርሱ፣ እሷ መሸሽ ምናምን አይደለም። ራሳችን ላይ ስንሰራ የሰው ጉለት አይታየንም። እውነት ለመናገር ብዙ ጊዜ የሰው ጉለት ውስጣችን እንኳን ቢያይ ኧረ ለምንድን ነው የሰውን ጉለት ማየት የቻልኩት ብለን ወደ ራሳችን ነው የምንመለሰው። እና ብዙ ጊዜ የሚመስለን እኛ የሰው ክፋት ስናየው በቃ ልክ የፈረድነው አይነት ነው አይደለም፣ እውነት ለመናገር። እና ራሳችን ላይ እንስራ። ራሳችን ላይ መስራት ማለት መጀመሪያ ወደ ፈጣሪ መቅረብ ነው አይደለ? ማመስገን፣ ቆም ብለን ነገሮች ለምንድን ነው የማደርገው ብለን ማየት፣ እራሳችን በደንብ መቆጠብ፣ በተቻለ መጠን ጥንቁቅ መሆን። እና የሰው ፍጹም የለም፣ እንደዚህም ሆነን እንሳሳታለን። ግን በተቻለ መጠን ሁሌ ወደ ሰው ከመጠቆም ህይወታችንን እናስተካክል። ባልና ሚስትም እኮ ብዙ ጊዜ በጣም ይፋጃሉ። እንዴት ነው ባልየውንም ስጠይቅ ኧረ እሷ በስመ አብ፣ ከዛ እሷ ጋርም ስጠይቅ ኧረ እሱ እኔ ሆኜ ነው የቻልኩት፣ እሱም እኔ ሆኜ ነው የቻልኳት ምናምን ነው የሚባባሉት። እና ግን አልተረዳዱም። ችግሩ ሁለቱም ጋር አለ። ሴትቱም አጥፍታለች። ለምን እንዴት ነው እንዴት መሰለሽ ማሰብ ያለብሽ፣ ከተለያየ ቤት አንቺ ስትገናኝ፣ እኔና አንቺ ከተለያየ ቤት ስንገናኝ አንቺ ያደግሽበት መንገድ አለ፣ ልክ ነው ተብለሽ ይሄ ነገር ጥሩ አይደለም ምናምን ብለሽ ያደግሽበታል። ወደኛ ቤት ስትመጪ ደግሞ ያ ነገር ትክክል ነው ተብዬ ያደግኩበት መንገድ አለ። የሁሉም የሁለቱም ሰው ሲገናኝ ሴትና ሴትም ይሁን በጓደኝነት ባልና ሚስትም ይሁን ከተለያየ አስተዳደግ፣ ከተለያየ ቦታ፣ ከተለያየ ብሔር፣ ከተለያየ ቋንቋ ነው የምንገናኘው። ስለዚህ የሁሉም ሰው ያደገበት መንገድ የተለያየ ስለሆነ በተቻለ መጠን ሰውን መረዳት፣ ራስ ላይ መስራት ማለት ሰዎቹን ቀድሞ መረዳት ማለት ነው። ሁሌ በክፋት መንገድ ሳይሆን ሰዎችን በመልካም መንገድ እሷ እንዲህ ስለሆነች ነው፣ አረ የሰው ክፉ የለም ብለን ቀለል አድርገን ሰዎችን መረዳት እንድንችል ያደርገናል። ሰዎችን እንድናግዝ ያደርገናል። ሰዎችን የባሰ ችግር ውስጥ እንድንከት ሳይሆን ሰዎች okay ማስተካከል እችላለሁ ብሎ እንዲያስብ ማድረግ እንችላለን። አሁን እንዴት ነው አንዳንዴ
የሆነ ነገር ትዝ አለኝ አሁን እያወራን እና እንዴት ነው ብዙም ትልቅ ታሪክ ሆኖ ሳይሆን ቤተሰብንም ትንሽ ትምህርት ያስተምራል ብዬ ስለማስብ ነው። እና ከአባቴ ጋር ጥሩ እንትን አልነበረም፣ ማለት የምር አባቴ ነው ግን ምናምን እል ነበረ። እና maybe ያዩታል ቤተሰቦቼም እና ይሄ አንስማማም like በቃ ማለት የአባትነትና የልጅ እንትኑ አልነበረንም እና ሁሌ ወቃሽ ነበር። እሱ የአባትነት ፍቅርን ካላሳየኝ እኔ እንዴት እንትን እላለሁ፣ አባቴ አይደለም ምናምን ብዬ ሁሌ የሆነ የማለቅስባቸው moment ኦች ራሱ ነበሩ። እና ልክ የሆነ ራሴ ላይ መስራት ስጀምር የሆነች ነገር ሲገባኝ ግን እኔ ልጅ መሆን ጀመርኩኝ። ለምን እሱ አባት ሆኖ ይጀምራል ብዬ እኔ ልጁ መሆን ስጀምር፣ እሱ ያልሰጠኝንም ፍቅር እኔ መስጠት ስጀምር ብዙ ነገሮች እየተቀየሩ መጡ እሱ ጋር። እና አሁን ላይ የሆነ የምናወራበት መንገድ አለ አይደለም፣ የምጠይቅበት በቃ ቁጭ ብለን የምናወራበት ምናምን መንገድ ተቀየረ ማለት ነው። እና ትልቁ እንትን ሁለታችንም ጋር ጥፋት አለ። እሱ ቢሰጠኝ ጥሩ ነበር የተሻለ። እሱ መስጠት ካልቻለ ግን የሆነ እንደዛ ቢቀር ኖሮ maybe እኔ አሁን ላይ አባት አለኝ ምናምን ብዬ ላላወራ እችላለሁ። ገብቷቸዋል የምለው? እና ልክ እኔ ጋር ያለውን ክፍተት ስዘጋው እሱ ጋር ያለውም እየጠፋ የእሱንም እያስተካከልኩት ሄድኩኝ ማለት ነው። እና ፍቅር ሁሉንም ነገር ያስተካክላል። ራስ ላይ መስራት ደግሞ የሆነ የተበላሸ የመሰለንን ነገር ማስተካከል እንችላለን ብዬ አስባለሁ።
በጣም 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 አዎ፣ እሱ ልክ ነው። እኔም እንደውም በብዛት ታቁኛላችሁ እና እኔ በጣም በቃ ሁሉም ሰው ለእኔ መጥፎ እንደሆነ ነው። እና ራሴ ላይ መስራት ስጀምር በመንፈሳዊ ሕይወቴም በብዙ ነገር እይታዬን እየቀየርኩ ስመጣ በቃ በጣም ቤተሰቦችም ያሳዝኑኛል፣ ጎረቤቶቼ ራሱ ያሳዝኑኛል። ጎዱኝ ያልኳቸው ሰዎች በቃ ለምን መሰለሽ እንደዚህ ምልሽ፣ እነሱ ደግሞ ከኛ በላይ ያደጉበትን አናውቅም። እናቴ ፍቅር ካልሰጠችኝ እሷ በምን ውስጥ ብታድግ ነው? ስለዚህ ከኔ የባሰ በቃ ከኔ የባሰ ጥላቻ ውስጥ ነው እናቴ ያደገችው። ከኔ የባሰ ጥላቻ ውስጥ ነው አባቴ ያደገ። በምን መንገድ እንዳደገ አናውቅም። ግን ራሴ ላይ መስራት ስጀምር እሱን መረዳት ጀመርኩት። በቃ እናቴ እያሳዘነችኝ መጣችኝ። እናቴ በፊትም እናቴን በጣም ነው የምወዳት ስል እኔ እናቴን በጣም ነው፣ እግዚአብሔር ምንም ብታረገኝ እናቴን በጣም ነው የምወዳት። ለምን ብዙ ለቅሶ ስታለቅስ እኔ ነበርኩት። ልጆቹ ሌሎቹ አልደረሱም ይሄን አይልና ሴትም የመጀመሪያ ስለሆንኩት እናቴ እኔ ላይ ነው የምታለቅሰው። የሆነ ነገር ማስቀመጥ ስትፈልግ እኔን ነው የምትልከው። የፈለገ ጥሩም ትሁንልኝ መጥፎ ትሁንልኝ ለጊዜ ተረዳሁትም አልተረዳኋትም እናቴ ምንም ነገር ስታረግ እኔን ነው የምታማክረኝ። አሁን ራሱ ደውላ እንደዚህ እኮ ምንትን ነገር ልገዛ ነው ምን ታስቢያለሽ ምናምን ትለኛለች። እና እናቴ ክፉ ሆና ሳይሆን ያደገችበት ከዛ ደግሞ ግንዛቤ የለም፣ ገጠር ነው። ገጠር ደግሞ ወግና እንትኑ የጠበቀ ነው። እኛውን ትንሽ ሰነጠልን ከተማ መጣን ብለን ትንሽ አእምሯችን ሲከፈትልን እንጂ እናቶቻችን እንደሱ አይደለም። ለዛውም እንደዛ ሆኖ ጥሩ አሳድጎናል እግዚአብሔር ይመስገን። እና ራሴ ላይ መስራት ስጀምር እናቴ በጣም በቃ እያሳዘነችኝ፣ አባቴ እያሳዘነኝ መጣ። ጎረቤቶቼ በፊት አይወዱኝም፣ ይጠሉኛል፣ ይገፉኛል ያልኳቸው ጎረቤቶቼ እያሳዘኑኝ መጡ። ለምን እነሱስ በምን ውስጥ ነው ያደጉት? የሌለን ነገር ሰው አይሰጠንም። ለምሳሌ ያለን ነገር ነው የሚሰጡን እና የሌለውን ፍቅር ከየት አምጥቶ ነው የሚሰጡን? ከዛ ራስ ላይ እየሰራው ሲመጣ ግን ሰላም ማግኘት ጀመርኩት። በቃ እነዚህ ሰዎች ያደጉበት መንገድ አለ፣ እግዚአብሔር ይመስገን ያን ፍቅር አላገኙትም። እኔ ግን ልጆቼ ላይ ማገኘው ጓደኞቼ ላይ ማስተካከል እችላለሁ ህይወቴን እና እነሱ አበላሹ ብዬ ህይወቴን ማበላሸት እንደሌለብኝ ነው የተረዳሁት። እና የሰው ክፉ የለም እዚህ ምድር ላይ፣ ነገሮቹ፣ ህይወቱ፣ ኑሮ ነው ክፉ የሚያደርገን እና መጸለይ ነው ያለብን። እንደውም በጣም ይጎዱናል፣ በጣም እኔን ይጠሉኛል፣ እኔን ይገፉኛል የምንለው ሰዎች መጸለይ ነው ያለብን። እግዚአብሔር ብቻ ነው የሰውን ስህተት የማይቆጥረው። የሰው ልጅ ደግሞ ሰው ነን እኛ ስጋ ለባሽ ነን እና እዚህ ምድር ላይም ስንመጣ መከራ አለባችሁ ብሎናል እግዚአብሔር። መከራው ይሄ ሊሆን ይችላል እና ነገሮችን ቀለል አድርገን እራሳችን እናስተምር። ለራሳችን ሰው ላይ የምንጠቁመውን ነገር እኛ ሰላም እንፍጠር። ማንም ሰው ሲሰድበን ስድቡ ለእኔ ነው ብለን አለመስማት። በቃ አሁን ሂዊ አንቺ እንዲህ ነሽ ሰው ካለ ለእኔ ነው ብዬ ከተቀበልኩት ነው የሚጎዳኝ እንጂ እኔ እስካልተቀበልኩት ድረስ ያ ነገር ምንም ተጽዕኖ አይፈጥርብኝም። ስለዚህ ሁሉንም አንስማ፣ ደግሞ አንዳንዴ መርጠን እንስማ። በቃ መልካም ነገር እስከተገባን ድረስ መልካም ነገር ነው ለእኔ የሚገባ ብለን መልካም ነገር እንስማ። ይሄ ነገር በቀላሉ አይሆንም፣ እኛ እንደምናወራ ቀላል ላይሆን ይችላል። ግን በተቻለ መጠን ጥሩ ነገር እንስማ፣ ጥሩ ነገር እንየው፣ መልካሙን ነገር እራሳችን ስንሰራ እውነት ለመናገር የሰው ክፋት አይታየንም። እግዚአብሔር እውነቴን ነው የምላችሁና
ጥሩነቱም እሱ መሰለኝ አይደለ? ራስሽ ላይ መስራት ስትጀምሪ የሆነ መጥፎ ነገር ሲያደርጉ ያየሻቸው ሰዎች ራሱ የምር ያሳዝኑሻል። ማለት ወይኔ እኔ ገባኝን ያክል በቃ አልገባቸውም። እንዲገባቸው የምጥሪው ነገር፣ ያልተስተካከለውን ለማስተካከል የምጥሩት ነገር የምር ራስ ላይ መስራት ጥሩነቱ አንዱ ይሄ ይመስለኛል አይደለ?
በጣም ራስ ላይ መስራት የሰውን ጉለት አናይም። የሰው ጉለት እንኳን ቢታየን እኛ ጋር ጉለቱ እንዳለ እናደርግና ውይ ፈጣሪ ይቅር በለኝ ብለን እራሳችን ላይ ነው የምንሰራውና ቤተሰቦቼ እናንተም እራሳችሁ ላይ ስሩት በተቻለ መጠን። በአንድ የሚመጣ ነገር የለም። እኛ ስናወራ በአንድ አምጥተን ምናምን አይደለም። ብዙ አመት ታሽተን ችግሩም አሽቶን ደስታውም አሽቶን ምናምን ተምር ትንሽ ንቅት እያልን ስንመጣ ነው እንጂ ራሳችን ላይ ሰርተ አሁንም ጨርሰናል ፍጹም ነን ማለት ፈልገን አይደለም። እየሰራን ነው ራሳችን ላይ። ህይወት በነገራችን ሰርተን አትጨርስም። ከነፍሳችን ከስጋ እስክትለይ ጥፋትንም አናቆምም፣ ራሳችን ላይ መስራትንም አናቆምም። ለምን የዚህ ምድር ነገር ተገልጦልን አያውቅም። የእግዚአብሔር ነገር ረቂቅ ነው። ህይወትን አውቀን አንጨርሳትም። በየቀኑ ነው የምንማረው። መጽሐፍ በየቀኑ ይሄ ተገልጦ አያውቅም የዚህ ምድር ነገር ላይ እና ራሳችንም ላይ ሰርተን አንጨርስም። ነፍሳችን ከስጋ እስክትለይ ራሳችን ላይ እንስራ። በተቻለ መጠን ዙራችን ላይ ያሉ ሰዎች መልካም ቢሆኑ አሪፍ ነው። ካልሆነም ራሳችን ላይ ሰርተን ጥሩ ሰዎች እንሁን፣ መልካም ሰዎች እንሁን፣ ጥሩ እይታ ያለን ሰዎች እንሁን። ሰዎች ላይ ከመፍረድ ወደ ራሳችን መልሰን ቤታችን እናጽዳ። የሰውን አጽድተን አንችልም እንላለን እና እርግጠኛ ነኝ ደግሞ ከዚህ ቪዲዮ በጣም ብዙ ነገር እንደወሰዳችሁ እራሳችሁንም እንዳያችሁት እኔ ጠቋሚ ነኝ ወይ ደግሞ ወደ ራሴ ተመልሼ የራሴን ነው የምፈትሸው፣ እኔ ይቅር ባይ ነኝ ወይ ደግሞ እኔ ቂም ያዢ ነኝ ብላችሁ ራሳችሁን እንደምትፈትሹ I'm sure እርግጠኛ ነኝ። ቂም የምትይዙት ሰዎች ላይ የምትጠቁሙት ከሆነ ከዛሬ ጀምራችሁ ወደ ህይወታችሁ መለስ ብላችሁ ህይወታችሁን ፈትሹ። እኛም ፈትሸን ካገኘነው ነገር ነው ካተረፍነው ነገር ነው እና ወደ እናንተ share ያደረግነው። እስከዚች ደቂቃ ይሄ ቪዲዮ ይጠቅመኛል፣ እነዚህ ልጆች ቁም ነገር ነው የሚያወሩት ብላችሁ የእኛን ቪዲዮ ስላያችሁልን እናመሰግናለን። Subscribe፣ like፣ share በማድረግ ደግሞ አሳድጉን። እኛ ገና ልጆች ወጣቶች ነን። ለወንድሞቻችን ለእህቶቻችን መድረስ እንፈልጋለን። የዚህ ደግሞ የእናንተ ድጋፍ ያስፈልገናል። Like ኡ share ኡ ለእኛ ይጠቅመናል፣ ለእናንተ ደግሞ አይጎዳም። ሰው ያስባል። የፈጠረን ደግሞ አምላካችን ፈጣሪያችን መድኃኔዓለም ይፈጽማል።